በዓለማችን ታሪክ ሀያላንና ተጽዕኖ ፈጣሪ የሚባሉ ሰዎች እምብዛም ለምን እንደማይገኙና ተሸሽገው እንደሚኖሩ አስባችሁ ታውቃላችሁ? ነገስታት ከታላላቅ ቤተ መንግስቶቻቸው ጀርባ ተደብቀው ይኖራሉ። ቢሊዮነሮች በጣም በትንሹ ነው ንግግራቸው የሚሰማው። መሪዎች ደግሞ ከፍታቸው ላይ ሲደርሱ ይጠፋሉ። ታዲያ ከዚህ ነገር ጀርባ አንድ ምክንያት አለ። ይህ ትዕቢት ወይም ደግሞ እብሪት አይደለም፣ ወይም ደግሞ አንዳች ሚስጥራዊ ተአምርም አይደለም። ይልቁኑ ይህ ከጀርባ ያለው የስኬታማ ሰዎች አንድ ምስጢር ሕይወታቸውን የሚመሩበት ስትራቴጂ ነው። እስኪ አንድ እውነታ ልንገራችሁ። በየቦታው የምትገኙ፣ ሁሉም የሚያያችሁና የማትታጡ ሰዎች ከሆናችሁ ሳታስተውሉት ኃይላችሁን እንደምታጡት ታውቃላችሁ። በዛሬው ቪዲዮ መጥፋት፣ ሁሌ አለመገኘት፣ ሁሉም ቦታ አለመታየትና መሸሸግን ከመታየትና ሁሉ ቦታ ከመገኘት የተሻለ ኃይል እንዳለው በዝርዝር እንመለከታለን። ሄዳችሁ በፖለቲካው፣ በኢኮኖሚው እንዲሁም ደግሞ በማህበራዊ ጉዳዮች ላይ ስኬታማና ተጽዕኖ ፈጣሪ የሆኑ ሰዎችን ጉዞ በሚገባ ብታጠኑ በትክክለኛው ሰዓት ሰወር ማለት እንዴት ተጽዕኖ እንደሚፈጥርና ሰዎችን መሳብ እንደሚያስችል መረዳት ትችላላችሁ። የዛሬው ቪዲዮ እጅግ ወሳኝ የሆነ ነገርን ስለሚነግራችሁ subscribe በማድረግ እስከ መጨረሻው ተከታተሉ። ያው እንደምታውቁት ክብርና አድናቆት ዝም ብሎ የሚመጣ ነገር አይደለም። ክብር ሁሌ በመገኘትና በመታየት አይመጣም። መከበር የሚመጣው ራቅ ከማለትና ከመሸሸግ ነው። መሪዎችና ተጽዕኖ ፈጣሪ ሰዎች በሰዎች ፊት የሚገኙበትና የሚታዩበትን መጠን መቆጣጠር አለባቸው። ይህ ማለት ሙሉ ለሙሉ መጥፋት አለባቸው ሳይሆን በተመረጡና ወሳኝ በሆኑ ቦታዎችና ጉዳዮች ላይ መገኘት ነው ያለባቸው እንደማለት ነው። ሁሉም ቦታ መገኘት የጥንካሬና የመቻል ምልክት አይደለም። ይልቁኑ መሰናክልና ዕዳ ነው የሚሆነው። በየቦታው መታየት ስልጣንን ደካማ ያደርጋል፣ ሚስጥራዊነትን ሸርሽሮ ያጋልጣል። ላኦትዙ በመባል የሚታወቀው ደራሲ እንደሚለው ከሆነ ኃይል ድምፅ የለውም፣ በዝምታ በእርጋታና በመሸሸግ ውስጥ ነው የሚገለጠው ይላል። ትኩረትን ወደ ራሱ አይስብም፣ ስሜቱ ይሰማናል እንጂ አናየውም። ትንሽ መታየት ብዙ እንዲሰራ ያደርገዋል። ብዙ አለመታየት ሰዎች አብዝተው እንዲያስታውሱን፣ እንዲናፍቁን ያደርጋል ይላል። ዝምታና መሰወር አለመታገል ወይም ደግሞ እጅ መስጠት አይደለም፣ ነገር ግን ስትራቴጂ ነው። ዘመናዊ የምንለው ሳይኮሎጂ ይህንን ጥበብ ከጥንቱ ይዋሳል። ያለመታየት ወይም ደግሞ ያለመገኘት principle ላይ የሚጽፉ ምሁራን እንደሚያነሱት ከሆነ በየቦታው አለመገኘት ዋጋችንን ከፍ ያደርገዋል። እኛ ሰዎች በተፈጥሮ ከተላበስናቸው ጠባዮች መካከል አታድርጉ የምንባለውን ነገር ማድረግና የማናገኛቸውን ነገሮች አብዝቶ መፈለግ ይጠቀሳሉ። የራቁንን፣ አልገኝ አልታይ ያሉንን ነገሮች ማሳደድ እንወዳለን። ሁሌ የምናገኛቸውን ሰዎች እምብዛም ቦታ አንሰጣቸውም። ነገር ግን ከስንት አንድ የሚመጡ ሰዎችን በናፍቆትና በክብር እንቀበላቸዋለን። የሚጠፉ ሰዎች ጥያቄን ይፈጥራሉ። የት ጠፉ፣ ለምን ጠፉ ብለን ስለ እነሱ እናስባለን። ይህንን በሕይወታችን በሚገባ ማስተዋል እንችላለን። ለምሳሌ ሁሌ ስትደውሉ የሚያነሳ፣ ስትጠሩት የሚመጣና አብሯችሁ ብዙ ጊዜ የሚያሳልፍ ጓደኛችሁ ካጠገባችሁ ርቆ ስለማያውቅ ጥረቱንና ዋጋውን መርሳት ትጀምራላችሁ። ወይም ደግሞ የስራ ባልደረባችሁ ሁሌም ኦንላይን ሆኖ ሲመልስላችሁ፣ ስራን በአግባቡ ሲሰራ አቅሙን እንደ ቀልድ መመልከት ትጀምራላችሁ። ነገር ግን ያ ሁልጊዜ የማታገኙት፣ ስትቀጥሩት አይመቸኝም ብሎ ከስንት አንድ የሚመጣው ሰው ወይም ደግሞ ገደቦችን የሚያስቀምጠው ሰው ድንገት የሆነ ቀን ሲመጣ በተለያየ አቀባበል ትቀበሉታላችሁ። ትኩረቱን እንደ ምርጫ እናየዋለን እንጂ እንደ ግዴታ አንቆጥረውም። ያኔ ነው ማክበር የምንጀምረው። ያኔ ነው ኃይል ቅርጹን እየያዘ የሚመጣው። ሁሌ በመገኘት እኮ አይደለም፣ ነገር ግን በታሰበበትና በታቀደበት መጥፋት ማለት ነው። ከዚህ ጋር በተገናኘም አንድ ታሪካዊ ጉዳይን እናንሳ። በ17ኛው መቶ ክፍለ ዘመን የፈረንሳይ ንጉሥ ሉዊስ 14ኛ ይህንን አብዝቶ ያለመገኘትን ሐሳብ በጣም ተክኖት ስለነበረ ራሱን ከፍተኛ ዋጋ ያለው ንጉሥ ማድረግ ችሎ ነበር። በይፋ ለሕዝብ የሚታይበትን፣ ፍርድ የሚሰጥበትንና ስብሰባዎችን የሚታደምበትን ፕሮግራም የተመረጠና የተጠና አደረገ። ማንም እንዳሻው የማያገኘው፣ እሱ ሲፈልግ ብቻ የሚገኝ ንጉሥ ሆነ። የእሱ በብዛት አለመገኘትና ቃሉን በተደጋጋሚ አለመደመጡ ንግግሩን የበለጠ ተደማጭ አደረገው። ሸሸግ ማለቱ እሱ ላይ የሚደረገውን ትኩረት ከፍ አደረገው። በአጠቃላይ አብዝቶ ባለመታየት በጣም የሚፈራና ተጽዕኖ ፈጣሪ የሆነ ግዛትን መፍጠር ቻለ።
በጦርነት ዓለም ራሱ አንዳንድ የሸሸግ ማለት እምብዛም አለመገኘት የኃይል ሚዛኑን ይቀይሯል። የሞንጎል ጀነራል የነበረውና በጦር ሜዳ ስትራቴጂያቸው ከሚታወቁ ጀነራሎች መካከል አንዱ የነበረው ሳቡታይ ከተለያዩ የጦር አውድማዎች ላይ በመጥፋትና ባለመታየት፣ ነገር ግን ጠላት ሳያስበው ድንገት በመምጣት ጥቃትን በመፈጸም እንዲሁም ደግሞ አውደ ውጊያዎችን በማሸነፍ ይታወቅ ነበር። በወቅቱ የዚህ የጀነራሉ ስትራቴጂ ብቻ አልነበረም አስፈሪ ያደረገው፣ ይልቁኑ የሚገመት አለመሆኑ፣ መቼና እንዴት ወደ ጦር ሜዳ እንደሚመጣ አለመታወቁም ጭምር ነበር እንዲፈራ ያስቻለው። ይህ ጀነራል ጦርነቶችን ብቻ አልነበረም የሚያሸንፈው፣ የራሱ አፈ ታሪኮችን መፍጠር ችሎ ነበር። የእሱ ኃይልና አስፈሪነት በጦር ሜዳዎች የሰራቸው ጀብዶች ብቻ ሳይሆኑ በሰዎች ጭንቅላት ውስጥ እንዲህ ያደርጋል፣ እንዲህ እኮ አድርጓል በሚል የፈጠረውን ፍርሃት ጭምር ነበር። ያንን ነው የማይታይ ኃይል የምንለው። ታላቅ ለመሆን ሲሉ አብዝተው የሚጋለጡ ሰዎች ታላቅነትን የማግኘት እድላቸው በጣም አነስተኛ ነው። በጣም አብዝታችሁ ያያችሁት ነገር እየቆየ ሲመጣ ተራና ምንም የማያጓጓ እየሆነ መምጣቱ ግልጽ ነው። እንደ ምልክት የምታያቸው ሰዎች ልክ በየቦታው እንደ ቀልድ መታየት ሲጀምሩ አክብሮታችሁ መቀነሱ አይቀሬ ነው። ለምሳሌ አንድ አስደናቂ አልበምን ሰርቶ የጠፋ አንድን አርቲስት አስቡ። ያኔ አድናቂዎቹ ለምን እንደጠፋ፣ ለምን ድጋሚ ያንን አስደናቂ አልበም እንደማይሰራላቸው የጥያቄ መዓት ያዥጎደጉዳሉ። ያንን ምርጥ ስራውን ደጋግመው እየሰሙ መቼ ነው በአዲስ ግጥምና ዜማ ድምፁን የምናጣጥመው ብለው ያስባሉ። ከስንት አንዴም ቢሆን ስለሱ የሰሙትን አዲስ ዜና እንደ ልዩ ጉዳይ ደጋግመው ያወሩታል። ዜናውን ከብዙ ምልከታዎች አንጻር ይተነትኑታል። በገጽታዎች መሃል ያሉ ዝምታዎች፣ በመገለጥ መሃል ያሉ ክፍተቶች ትኩረትን በሚገባ የሚገነቡ ግብዓቶች ናቸው። የስብዕናና የማህበራዊ ሳይኮሎጂ ጥናቶችም ይህንን በሚገባ ያረጋግጣሉ። ጥናቶቹ እንደሚሉት ከሆነ ሰዎች እምብዛም የማይታዩና በየጊዜው የማያገኟቸውን ሰዎች አብዝተው ይናፍቃሉ፣ ከልባቸው ያከብራሉ ይላሉ። የሚገርመው እንስሳት ራሱ ይህንን ነገር ይተገብሩታል። ለምሳሌ አልፋ የሚባል ተኩላ አለ። ልክ አስቀድመን እንዳነሳነው በየቦታው አይገኝም። ድንገት እየመጣ የሚፈጽማቸው አደኖች አስፈሪነቱን ከፍ ያደርጉታል። ሳይገመት ድንገት መጥቶ ጥቃቱን ይፈጽምና ወደ መጣበት ይመለሳል። እንደዚህ አይነት ቁጥጥር አስፈላጊ ሲሆን ብቻ የሚገለጥ ነው። ሰዎች ስለፈለጉትና ስለጠበቁት አይመጣም። ያ ነው በርካቶች እንዲጓጉለትና እንዲፈልጉት የሚያደርገው። አንድ ሌላ የጃፓን ሀገር ታሪክን እናንሳ። የጦር ጀነራል ወይም ደግሞ ሳሙራይ ዩጋን አንዳች የሚያስከብር ሞገስ እንደነበረው ይነገራል። ይህ ሞገስ የመጣው በትግል፣ በጎራዴና ብዙ ግዳዮችን በመጣል አይደለም። ይልቁኑ አብዝቶ ባለመናገር፣ አብዝቶ ባለመታየትና በቦታዎችም ባለመገኘት ነው። ተጽዕኖ ፈጣሪ ሳሙራይ በእያንዳንዱ ተግባራት ላይ እንቅስቃሴ የሚያደርግ አይደለም። ነገር ግን የገነባው መንፈስ እሱን ወክሎ እንዲናገርና ተጽዕኖ እንዲፈጥር በመፍቀድ ነው። አሁን ወዳለንበት ዘመን ስንመጣ ደግሞ በቴክኖሎጂው ግዙፍ ስምን ከገነቡና የዓለም ቱጃርነትን ከተቆጣጠሩ ሰዎች መካከል ቀዳሚ የሆነው ኤለን መስክ በራሱ የማህበራዊ ሚዲያ ማለትም በኤክስ ላይ ለሳምንት ያክል ይጠፋና ድንገት መጥቶ የሚለጥፈው አንድ ጽሑፍ ገበያውን ወደ አንዳች ቀውስ ሊወስደው ይችላል። ወይም ደግሞ ሙዚቀኛዋ ቢዮንሴ ያለምንም ማስታወቂያ ያለምንም ግርግር አልበሟን በድንገት ትለቅና የአድናቆት ማዕት ባንዴ እንዲጎርፍላት ማድረግ ትችላለች። እነዛ ዝም ያሉ ውሳኔና ተግባሮች ያለምንም እወቁልኝ አብዝተው የሚታወቁበት ሚስጥርን የገነቡበት መንፈስ ነው። በፍጹም ትኩረትን ሲያሳድዱ አታገኟቸውም። ይልቁኑ ትኩረትን እነሱ ይመሩታል። የግል ግንኙነቶቻችንም እኮ እንደዛ ናቸው። ስንፈለግ ስንገኝ፣ text ቶሎ ስንመልስ፣ ቀን ሙሉ ስናወራ ስንውልና እየቆየን ስንመልስ ውጤቱ አንድ አይነት አይደለም። እየቆየን ስንገኝ ሁሌ ያለን ሳይሆን ተጠብቀን የሚደረስብን እንሆናለን። አብዝቶ ያለመገኘትና አለመታየት ማለት መተው ማለት አይደለም፣ ego ም ማለት አይደለም። ይልቁኑ የታሰበበት ሆን ተብሎ የተቀመጠ ክፍተት ነው። ሆነ ተብሎ እየተቀጣጠለ ያለውን ማርገብ ነው። ያ ደግሞ መገኘታችሁ ዋጋ እንዲኖረው ያደርጋል። የኔን ሁሉ ነገር በቀላሉ ወይም ደግሞ በነፃ ማግኘት አትችሉም የማለት አቅምም ነው። ያ ድንበር ግንብ አይደለም፣ ይልቁኑ ሰዎች ዋጋችሁን እንዲረዱ የምታደርጉበት መንገድ ነው። ስለዚህ ወሳኙ ጥያቄ ይህንን እንዴት ነው ወደ ተግባር የምትወስዱት ነው። መጀመሪያ ያለባችሁ ጊዜያችሁን በመጠየቅ ነው። በቃ ማለት መልመድ አለባችሁ። የሆኑ text ኦች ሳይከፈቱ መቆየት አለባቸው። ስለምትችሉ ብቻ ለመልእክቶች መልስ አትስጡ። እያንዳንዱ እንቅስቃሴያችሁን አታብራሩ።
አንዳንድ ፕሮግራሞችን ዝለሉ። ሰዎች አለመኖራችሁን፣ አለመገኘታችሁን እንዲያስተውሉት አድርጉ። ያ እነሱ ማስተዋል የሚጀምሩበት ትኩረት ኃይላችሁ ቅርጽ የሚይዝበት ደረጃ ነው። መገኘታችሁ ድምፁ ከፍ ብሎ የሚሰማው ያኔ ነው። የት ሄደ፣ ለምንድን ነው text የማይመልሰው ብለው እንዲጠይቁ አድርጓቸው። ያ ነው የምታሳድዱ መሆን አቆማችሁ የሚያሳድዷችሁ እንድትሆኑ የሚያደርገው። ድረሱ እንጂ በፍጹም አትገኙ። ትንሽ ተናገሩ። ስትንቀሳቀሱ ተረጋግታችሁ ይሁን። መገኘታችሁ እንደ ትልቅ ነገር እንዲቆጠር አድርጉ። እውነታው ምን መሰላችሁ? እውነተኛ ኃይልና አቅም ራሱን አያስተዋውቅም። ለመታየትና ለመሰማት አይለምንም። ይልቁኑ ዓለም ወደሱ እንዲመጣ ይፈቅዳል። ስለዚህ በቀላሉ የምትገኙ ሰው መሆን አቁሙ። ቆም በሉ፣ ክፍተት ፍጠሩ። አለመኖራችሁን ሰዎች ያስተውሉ። ስትገኙ ደግሞ እንደ ብርቅ ተቆጠሩ። ያኔ የራሳችሁን የስሜት ግዛት ትፈጥራላችሁ። በአካል ባትኖሩም ትደመጣላችሁ። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። ቻናሉንም subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያለባቸው ቪዲዮዎችን ተከታተሉ። እናመሰግናለን።